ጤና ይስጥልኝ፣ እንደምን ዋላችሁ? ታኅሳስ 12 ቀን የዋልድባው አባ ሳሙኤል ይታሰባል። ሳሙኤል አባቱ እስጢፋኖስ እናቱ አመተ ማርያም ይባላሉ። ሀገሩ ኢትዮጵያ ሲሆን በትግራይ አካባቢ ሽራ ወይም ጽሬ በተባለች ቦታ ከዘርአ ጌዴዎን የሆነ ሰው ነው። ወላጆቹ እድሜው ለትምህርት ሲደርስ ቅዱሳት መጻሕፍትን እንዲማር አድርገውታል። እናትና አባቱ ከሞቱ በኋላ ወደ ደብረ በንኮል በመሄድ ስርዓተ ምንኩስናን ከአባቱ አድኃኔ እጅ ተቀበለ። በዚያም በገዳሙ ውስጥ እህል በመፍጨት ውሃ በመቅዳት መነኮሳቱን እያገለገለ ሲኖር እርሱ ግን ከሻገተ ጎመን በስተቀር አይመገብም ነበር። መጠጡም ውሃ ብቻ ነበረ። ወላጆቹም ዘመዶቹ በውዳሴ ከንቱ ቢያስቸግሩት ወደ ሌላ ገዳም ሲሄድ ወደ ተከዜ ወንዝ ደረሰ። የተከዜ ወንዝም ሞልቶ የማያሻግረው ቢሆን በትዕምርተ መስቀል ባርኮ በአንድ እጁ መጽሐፍ በአንድ እጁ ጧፍ ይዞ ወደ ውስጥ ገባ። በዚያም መጽሐፉም ሳይበሰብስ ጧፉም ሳይጠፋ ወደ ዋልድባ ደረሰ። ጌታም በዚያ ተቀመጥ ብሎት ገዳም ገድሞ ስርዓተ ምንኩስናን እያስተማረ በጾም በጸሎት ጸንቶ ሰውነቱን በመግረፍ መዝሙረ ዳዊትን በቀን 5 ጊዜ እየደገመ እንዲሁም ከእመቤታችን ፍቅር የተነሳ ውዳሴ ማርያምንና ቅዳሴ ማርያምን በዕድሜዋ ልክ 64 ጊዜ ይጸልይ ነበር። በዕድሜዋ ልክ 64 ጊዜ ይጸልይ ነበር። ዋልድባንም እንደ መሶብ በእጁ ይዞ አስባርኳታል። ከሰማይም የወርቅ ጽዋ ወርዶለታል ማለት ነው። ከሰማይም የወርቅ ጽዋ ወርዶለታል ማለት ነው። በእንደዚህ አይነት ተጋድሎ ጸንቶ ሲኖር ሰይጣን በክፉ አውሬ በአንበሳና በመሳሰሉት አራዊት ሲፈትነው እግዚአብሔር ደግሞ ተገለጸለትና በምራቁ አትሞለት ኃይል አግኝቶ የሚኖር ሰው ሆኗል ማለት ነው። በገዳሙ አናብስት እየመጡ ሲፈነጩ እሾሃቸውን ቁስላቸውን እየበጣ እሾሃቸውን እያወጣ ይሰዳቸዋል። ውዳሴ ማርያምንና ቅዳሴ ማርያምን እየደገመ ሲሄድ ከምድር ስንዝር ያህል ይለቅ ነበር። ሲቀድስም ሰማያዊ ህብስት ሰማያዊ ጽዋ ይወርድለታል። ከዕለታት አንድ ቀን በውሃ ላይ ቅዳሴ ማርያምን ደግሞ ቢባርከው ህብስት ሆኖለታል። ለዚህም መታሰቢያ እመቤታችን ንጹሕ ዕጣንና የሚያበራ ዕንቁ ሰጠዋለች። ከዚያም ቅዳሴን ውዳሴን እንዳንተ የሚደግመውን አንተ ከገባህበት አገባዋለሁ ብላ ቃል ኪዳን ሰጠችው። እንዲሁም ወደ ሰማይ እየወጣ ከ24ቱ ካህናተ ሰማይ ጋር ያጥን ነበር። ከብቃታቸውም የተነሳ አባ ሳሙኤል በዋልድባ፣ አባ ብንያም በግብፅ፣ አባ አንበስ በሐዘሎ ሆነው ይተያዩ ነበር። ከዕለታት አንድ ቀን እነርሱ ተቃጥረው ከአቡነ ገብረ መንፈስ ቅዱስ ዘንድ ወደ ምድረ ከብድ ሄዱ። በዚያም የተጫኑባቸውን አንበሶች የአቡነ ገብረ መንፈስ ቅዱስ አንበሶች ሰባብረው በሏቸው። እርሱም ጌታዬ ያላዘዛችሁን ለምን ትበላላችሁ ብሎ እንዲተፏቸው አደረገና ሕያዋን አደረገላቸው። በዚያም ቡራኬ ተቀብለው መንፈሳዊ ጨዋታ ተጨዋውተው በአንበሶቻቸው ተጭነው ወደ ቦታቸው ተመልሰዋል። ፍልሰቱም በቀረበ ጊዜ መልአኩ ቅዱስ ሚካኤል በክንፉ ተሸክሞ ወደ ኢየሩሳሌም ሰማያዊት ወስዶ ከእግዚአብሔር ፊት አቀረበው። እግዚአብሔርም ስምህን የሚጠራውን መታሰቢያህን የሚያደርገውን ዜና ገድልህን የሚጽፈውን የሚያጽፈውን የሚያነበውን የሚሰማውን የሚያሰማውን የሚማረውን የሚያስተምረውን ሁሉ እስከ 10 ትውልድ ድረስ እምርልሃለሁ አለው። በአጠቃላይ በገዳምህ የሚሰበሰቡትን ከፍዳ ከዕዳ እሰውራቸዋለሁ አለው። አባ ሳሙኤልም ከሰማይ ተመልሶ ታኅሳስ 12 ቀን በሰላም አርፏል። ከብዙ ጊዜ በኋላ ከዋልድባ ወደ ደብረ አባይ መስከረም 6 ቀን ፍልሰቱ ተደርጓል። የአባታችን የአባ ሳሙኤል በረከቱ ረድኤቱ ይደርብን።